ውድ የኢትዮ ሼፍ ቤተሰቦች፣ ዛሬ ደግሞ ይህን የመሰለ የጭቅና ጥብስ አሰራር ይዘንላችሁ መጥተናል። አብራችሁን ቆዩ። ሰላም ጤና ይስጥልን ውድ የኢትዮ ሼፍ ቤተሰቦች፣ ዛሬም እንደተለመደው ቀለል ባለና ጣፋጭ በሆነ ምግብ እኔ ሼፍ ቢኒያም ቸሩና ወንድሜም
እኔም ሼፍ ማርቆስ ቸሩ እንደተለመደው ፈጣንና ቀልጣፋ ለአሰራር በጣም ቀላል የሆነ አዲስ የምግብ አዘገጃጀት ይዘንላቸው መጥተናል። ምን ይዞልን መጣ ዛሬ ሼፍ ቢኒያም ያሳየናል። ምን ይዘልን መጣ ዛሬ?
በሆቴሎችና በሬስቶራንቶች ላይ በጭቅና ጥብስ አሰራር በቤታችን እንዴት ነው ቆንጆ አድርገን የምንሰራው የሚለውን የምናይ ይሆናል። በቀላሉ ለእናንተ ለቤተሰቦቻችን ይዘን መተናል ማለት ነው።
በጣም አሪፍ። ስለዚህ ዛሬም ለውድ ተመልካቾቻችን የጭቅና ጥብስ አሰራር እንዴት በጣም በቀላሉ በፍጥነት በጥራት ቆንጆ አድርገን ሰርተን እናሳያቸዋለን ማለት ነው። ስለዚህ አሁን በቀጥታ ወደ አዘገጃጀቱ
ወደ አዘገጃጀቱ እንገባለን። አብራችሁ ነው። በመጀመሪያ መጥበሻችን መጋል ስላለበት መጥበሻችንን እናገላለን። በመቀጠል ለጥብስ የተዘጋጀው የጭቅና ስጋ አለ፣ trim ተደርጓል። እንደዚህ በ stripe በቀጫጭኑ እንከትፈዋለን
ማለት ነው። እንደዚህ ሲከተፍ የመገንተር ባህሪ አይኖረውም።
አይኖረውም። ከዛ ላይ ደግሞ ጭቅናም ስለሆነ ስጋው በጣም ስስ ነው።
በጣም ስስ ነው። ብዙ እሳትም አይፈልግም።
በዚህ መልኩ ከከተፍን በኋላ ይሄን ስጋውን ከጎን እናደርጋለን ማለት ነው።
ስለዚህ መጥበሻችን እስኪግልልን ድረስ ሽንኩርታችንን ደግሞ እዚህ ጋር ከትፈን እናዘጋጅ።
ምንጊዜም ተመልካቾች ስጋ ነገር ስንጠብስ መጥበሻችን እና ዘይቱ በደንብ መጋል አለበት። ያለበለዚያ ስጋው ውሃ ስለሚተፋ የመጠንከር ወይም የመገንተር ባህሪ ስላለው ማለት ነው። ስለዚህ ምንጊዜም መጥበሻችን መጋል አለበት።
ስለዚህ በዚህ መልኩ በቁመቱ julienne ወይም ሽሪምሪ በሚባለው አከታተፍ ከትፈን እናዘጋጃለን ማለት ነው። ቲማቲማችንንም ከጎን
ከጎን
የቃሪያችንንም ፍሬውን አውጥተን በዚህ መልኩ ቃሪያ፣ ሽንኩርት፣ ቲማቲማችንን ከትፈን እናዘጋጃለን ማለት ነው።
ሌላው ቆንጆና በጣም ጣፋጭ የሚያደርግልን ለጥብሳችን ዝንጅብል በ julienne ከትፈን ደቀቅ ያለ julienne እንጠቀማለን ማለት ነው። እንዲሁም 3 ራስ ነጭ ሽንኩርት በጣም ቀጠን አድርገን ከትፈን አብረን ከዘይቱ ጋር ስንጠብሰው ቆንጆ flavor ይኖረዋል ለጥብሱ ማለት ነው። መጥበሻችን እየጋለ ስለሆነ አብሮ ዘይቱም እንዲግል አብረን እናደርገዋለን። አንድ የሾርባ ማንኪያ የሚያክል ዘይት እንጨምራለን ማለት ነው። አብሮ ይግልልናል። ተመልካቾቻችን ዘይትና መጥበሻችን ግሎልናል በምንፈልገው መጠን። ስለዚህ ቀድመን የምናደርገው ምንድን ነው? የዝንጅብልና ነጭ ሽንኩርታችንን ቀድመን እናደርገዋለን ማለት ነው።
በጣም ቆንጆ የሆነ flavor ይሰጠዋል።
ዘይቱ ራሱ ginger garlic oil አይነት flavor ይዝና ለስጋው ቆንጆ taste ይሰጠዋል።
በጣም አሪፍ።
ስለዚህ ተመልካቾች ስለዚህ ቀድመን ዝንጅብልና ነጭ ሽንኩርታችንን ካረግን በኋላ በመቀጠል ስጋውን እንጨምራለን።
ብዙ ጊዜ እሳት ላይ ነጭ ሽንኩርት መቆየት የለበትም፣ ቶሎ የመጥቆር የመቃጠል ባህሪ ስላለው ማለት ነው።
ምንድን ነው የምናደርገው? ምንጊዜም ስጋ ስንጠብስ ወይንም ለጥብስ ስንጠብስ አናሯሩጠው ወይም ቶሎ ቶሎ አናማስለው። ምክንያቱም ቶሎ ቶሎ ባማሰልነው ቁጥር በአንድ በኩል በደንብ ሳይበስልልን ገልበጥ ገልበጥ እናደርገውና እየገነተረ እንዲመጣ እናደርገዋለን። ግን አሁን ምንድነው በአንድ በኩል እንተወውና ትንሽ ከበሰለ በኋላ ገልበጥ ገልበጥ
sear እንዲያደርግ እናደርገዋለን ማለት ነው።
እንደዛ እናደርገዋለን።
ያ ማለት የስጋው ቀዳዳዎች ይደፈኑና ጁሱ ወደ ውጭ ወጥቶ እንዳይገነጥር ያደርገዋል ማለት ነው።
እንዳይገነትር ያደርገዋል። ስለዚህ በዚህ መልኩ አድርገን ተመልካቾች እንጠቀማለን ማለት ነው። ስለዚህ በአንድ በኩል ስለበሰለልን እንግዲህ በምናየው መልኩ አይተዋል፣ brown እየሆነልን ስለመጣ ይሄኛውን ምን እናደርጋለን?
አሁን ልክ brown
ገልበጥ ገልበጥ እናደርገውና በድጋሚ ትንሽ በሰል እንዲል እናደርገዋለን ማለት ነው።
ገልበጥ ገልበጥ እናደርገዋለን።
ልክ እንደዚህ እንዳለ ሽንኩርቱን እንጨምርበታለን። ትንሽ እሳት እንዲመታው ሽንኩርቱንም አብረን እንጨምረዋለን ማለት ነው። ተመልካቾች እንደሚታየው ቆንጆ ሆኖ እየበሰለልን ነው ያለው። የ rosemary flavor ስለምንፈልግ የ rosemary fresh ቅጠል ታጥቦ የተዘጋጀ ነው። እሱንም አንድ ላይ አድርገን flavor ኡን እንዲወስደው ማለት ነው። አሁን ስጋው ቆንጆ ሆኖ በስሎልናል። ስለዚህ አሁን እንቀምመዋለን ማለት ነው።
በጣም አሪፍ።
ስለዚህ አንድ የሻይ ማንኪያ የሚሆን ጨው፣ ግማሽ የሻይ ማንኪያ ኮረሪማ፣ ግማሽ የሻይ ማንኪያ ቁንዶ በርበሬ እናደርግና ይህንን በደንብ እናዋህደዋለን። ይሄ በደንብ ከተዋሃደልን በኋላ ቲማቲም እና ቃሪያችንን እንጨምራለን። በጣም ጥሩ። በዚህ መልኩ ካዘጋጀን በኋላ የመጨረሻው አሁን ልናወጣው ስለሆነ የመጨረሻው የሚቀረን ቅቤ ነው። የሚቀረን ቅቤ ነው። ቅቤውንም እናደርጋለን ማለት ነው። በጣም ጥሩ። ተመልካቾች ከፈለጋችሁ በአዋዜ በቀዩ መስራት ትችላላችሁ። ቤት ውስጥ አዋዜ አዘጋጅታችሁ ማለት ነው። እኛ ግን በነጩ ስለሆነ ዛሬ የፈለግነው በነጩ አዘጋጅተናል ማለት ነው።
በጣም አሪፍ። ስለዚህ ጥብሳችን በዚህ መልኩ ከደረሰልን ለማባያ የሚሆን እንጀራችንን አዘጋጅተን ገበታ ላይ እናቀርባለን ማለት ነው።
አዎ፣ እና ደግሞ ብዙ ጊዜ ቅቤ ከተደረገ በኋላ እሳት ላይ መቆየት የለበትም። ቀጥታ ከእሳት ማውጣት አለብን ጥብሳችንን። እና አሁን እኛ ስለጨረስን ይሄኛውን ወደ ጎን አድርገን ማባያችንን እናዘጋጃለን ማለት ነው።
በጣም አሪፍ። እንጀራችንን እናዘጋጃለን
አሁን የሚቀረን ወደ ማቅረቢያው ላይ መገልበጥ ነው።
ማቅረቢያው ላይ ማለት ነው። ሲታይ በጣም ነው የሚያምረው።
ሲታይ ብቻ ሳይሆን ሽታውም በጣም ቆንጆ ነው።
አከታተፉ በጣም
መረቅ እንዲኖራት እንግዲህ ሁሏንም እንደዚች አድርገን እናደርጋትና ውድ የኢትዮ ሼፍ ቤተሰቦች ይህን የመሰለ የጭቅና ጥብስ፣ በቃ የሚገርም የጭቅና ጥብስ ሰርተናል ዛሬ። እናንተም በያላችሁበት ሰርታችሁ ቀምሳችሁ ያላችሁን አስተያየት በመስጫው ላኩልን። በጣም አንደኛ ነው። ማንኛውም አይነት ምግብ እንዲሰራላችሁ የምትፈልጉትን በ comment መስጫው ላይ ጻፉልን። ለእናንተ ለመስራት ዝግጁ ነን። አብራችሁን ስለነበራችሁ ከልብ እናመሰግናለን።